የዚህ ሙዚቃ ኃይል የጋራ ታሪካችንን፣ ትዝታችንን አብረን እንድንጋራ አቅም ሰጥቶናል። ባደመጥነው ቁጥር የበዓላት ሽታ እንዲሸተንም አድርጓል። በአንጋፋውና በተወዳጁ ድምፃዊ በጥላሁን ገሰሰ በኩል ከተዜሙት ክረምት አልቆ በጋና እንቁጣጣሽ እንኳን ደህና መጣሽ ከተሰኙት ዜማዎች በተጨማሪ ይሄኛው የ13 ወር ጸጋ የተሰኘው ሙዚቃው የበዓላት አድማቂ የብዙዎችም ትዝታ ሆኖ ከነመዓዛው መኖር የቻለ ነው።
ሁሌ ሲመጣ ያ ዘፈኑ 13 ወር ጸጋን ሲዘፍን እያንዳንዷን አመት በዓል አመት በዓል ያስመስላታል።
ሁልጊዜ በውስጤ ማይሰለች፣ ሁልጊዜ ማጣጥመው፣ ሁልጊዜ የምሰማው፣ ሌሎችም እንዲሰሙት ቢተላለፍ ብዬ ሁልጊዜ ምግብ ማንጸባርቀውም ሀሳቡን እየሰጠው ያለሁት በዚህ ዘፈን ነው።
የ13 ወር ጸጋ ሙዚቃ የኢትዮጵያን የ13 ወራት ጸጋ ባለቤትነት መነሻ አድርጎ ከክረምትና ከበጋው ጸጋዎቿ ጋር አስማምቶ ኑሯችንን፣ ተስፋችንን እየነገረን ተፈጥሮን እያሞገሰልን የቅርባችን መሆን ችሏል። በአዲስ ዓመት ተስፋን የሚሰብኩና ተፈጥሮን የሚያወድሱ ሙዚቃዎች ታዲያ በሰዎች ልብ ውስጥ የመቀመጥ ጉልበታቸው ከፍ ያለ ነው።
የ13 ወር ጸጋ ከዚህ በፊት የነበረው የቱሪዝም ላይ ኢትዮጵያን ሊያንጸባርቅ ይችላል ተብሎ የተቀመጠ ነው። ብዙ ግን 13 ወር ጸጋ ምናምን ሲባል ስሙን አባባሉን ነው እንጂ ምን ማለት ነው?
የ art አሪፍ ነገሩ ብዬ የማስበው እኛ እየኖር ነው ከሚገባው በላይ እያወቅ ነው፣ ግን ያንን የምናውቀውንና የምንኖረውን ህይወት ለእኛ ተመልሶ ሲሰጥ ለዛ ነገር እኛን ባይተዋር ማድረግ ነው።
ይቺን 13 ወር ጸጋ የምትለዋን ነገር ወስደው በእውነት ነው የምልሽ ኢትዮጵያዊነትን የሚያንጸባርቅ ማለት ይችላል።
ዘፈኑ ስትሰሚ imagine የምታደርጊው ነገር አለ አይደለ? ህይወትሽን ተመጫለሽ። የራስሽ ምስሎች አሉ፣ የራስሽ እይታዎች አሉ፣ የራስሽ ትዝታዎች አሉ፣ የራስሽ ተስፋዎች አሉ፣ የራስሽ ዛሬዎች አሉ፣ የራስሽ አሁን ትላንቶች አሉ፣ የራስሽ ነገዎች አሉ። እነዚህን ነገሮች ነው የሚሰፋልሽ።
ሙዚቃዎች አንዱ የሆነው የ13 ወር ጸጋ ግጥሙ በታምራት አበበና በክፍለ ኢየሱስ አበበ፣ ዜማው ደግሞ በታምራት አበበ እንዲሁም ቅንብሩ በሮሃ ባንድ ተሰርቷል።
እኛ ጊዮን ሆቴል ነው የምንሰራው። ጊዮን ሆቴል መድረክ ላይ ነው የሚሰራው እና ስቱዲዮ የሚባል ነገር ከዛ በኋላ የመጡ ነው። በራሳችን ነው። Sound system ላይ በአንድ ቻናል የሚቀረጽ ነው። በአንድ ጊዜ በአንድ ወጥ ነው እንጂ ያቺ የተሳሳተውን ስራ ብቻ ነቅሶ ማውጣትና ማስተካከል የሚባል ነገር የለም።
ታምራት ዜማ በረከት ያለው ሰው ምን ለማለት ነው? አብሮ እየተጫወተ አብሮ ቆሞ በሀሳብ ደረጃ ሀሳቦች እየተቀያየረ እሱ ወዲያው ዜማ ሰርቶ ቆይ ቆይ ዜማ መጣ ለያዛት ብሎ የሆነ የሚቀረጽበት ቦታ ሄዶ ዜማ ቀርጾ የሚመጣ ሰው ነው። ራሱ እኔ ታምራት አበበ ዜማ ነው የሚመስለኝ።
ይሄ አልበም ሊሰራ የተፈለገው በአሞራ ባንድ ተጠራቅመው ሊሰሩት ያሰቡት ይመስለኛል። ሻለቃ መላኩ ተገኝ እጅ አለበት። ከሮሃ ባንድ ጋር ብንሰራው የተሻለ ይሆናል ብለው አስበው ወደ ሮሃ ባንድ ይመጣሉ። በሚመጡበት ጊዜ እዛ እንግዲህ አሞራ ባንድ ከሚባለው ውስጥ አንደኛው ያሬድ ተፈራ ነው። የዛን ጊዜ ያሬድ ተፈራ የሮሃ ባንድ አባል አልነበረም እና መጥተው እሱ በደንብ ያጠናው ስለሆነ ከኛ ጋራ ሳክስፎኒስት ጋር ተቀናጅተው አብረው እንዲሰሩ ተደረገ እና ይህን ስራ አብረን የሰራነው።
አቤት በአዲሱ ዓመት ዘመኑ ሲለወጥ የአበቦቹ ሽታ መዓዛው ሲመስጥ ኮበሌውን ሲጨፍር ሲል መስከረም ጠባይ ኮረዳዋን ባታሞ ስትዞር በራሳቂ።
በብዛት አሁን ጥላሁን ከዘፈናቸው ዘፈኖች በግጥም ብዛት ይረዝማል። የአእምሮሽ ላይ በጣም ቀርጾ ለማስቀመጥ እንደ normal እንደ ሌሎቹ ዘፈን ቀላል አይደለም። ግጥሙ ትንሽ ይረዝማል፣ ረዘም የማለት ነገር አለው እና እሱን እንትን እስከምል ድረስ I think ያጠናት ጊዜ ትንሽ ጊዜ ወስዶብኛል እሱ part።
እና ግን በጣም ደስ ይልሻል ስትሰሪው፣ የዜማው flow አካሄዱ ሲጀምር ይኸው በቃ ይሄ ቤትሽ ውስጥ ያለውን ንግግር ነው የሚመስለው ዘፈኑና በጣም የተለየ ስሜት አለው።
በአጭር ጊዜ ነው የተሰራው። ተቀባይ ያለው ጥላሁን ደግሞ በደንብ እንደዚህ አይነት ስራ ላይ በጣም ልምድና ተሰጥኦ ያለው ሰው ነው። ስለዚህ ስንሰራ ምንም አይነት ችግር አልፈጠረም። በአጭር ጊዜ ውስጥ ሰርተን ለበዓል አድርሰናል።
መስከረምን ሲያነሳው ከ aesthetics ጋር፣ ከውበት ጋር፣ ከማማር ጋር፣ ከልጅነት ጋር፣ ከአበባ ጋር፣ ከፀሐይ ጋር፣ ከብርሃን ጋር ነው ያነሳው። Even ክረምት ከሚባለው በትምህርተ ጥቅስ ውስጥ አስገቢልኝ ጨለማ ወይም ሊነጋ ሲል እንዳለው ጨለማ ብለሽ ውሰጂልኝ። ከሱ መስከረም መስቀል ከሱ ጋር ያያይዝልሻል። ከዛ ገና እና የነዛ አካባቢዎች አጃቢዎች ወሮች አሉ አይደለ? ከኋላና ከፊት የሚመጡት የገና ወሮች እነሱንም ሁላችንም ከምናቅባቸውና ከምንረዳቸው የሁላችንም የሆኑትን ነገሮች ግን ቅድም እነዚህ የሁላችንም የሆኑ ነገሮችን ሲነግረን ግን ለዛ ነገር እኛ ባይተዋር እስክንሆን ድረስ ነው የሚነግረን። በግጥሙም በሙዚቃውም ሀሳቦች መደጋገም ነው። ይሄ ስልት ደግሞ በተለይ ለማስታወስ አንቺ ውስጥ ቋጥኝ የሚያክል ተስፋ ለማስቀመጥ ብትጠቀሚበት የሚጠቅመን ስልት ነው።
ሙዚቃውን ሲጀምረው ከውርሴ መጣ ብሎ ገና አመጣጡን ነው የሚገልጸው። በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ወር ጸጋ ወግና ልማዳችን የወረስነው ብሎ ነው የሚጀምረው። ከዛ የተወረሱትን ነገሮች እንዳለ ምንም የሚቀረው ነገር የለም ሲዘረዝር፣ አዛውንቶች ያሉበት፣ ህፃናቶች ያሉበት፣ ሸጌዎች፣ ኮረዳዎች ማለት ሁሉንም አሳትፎ አሳትፎ ነው የሚሄደው።
መስቀል ሲመጣ ደምቆ ደመራ፣ ሁሉም በደጁ ችቦ ሲያበራ፣ በልጅ በአዋቂው ደምቆ ጭፈራ። አሁን ድርጊቱን ነው እየተረከልሻል። እንኳን ደረስን ሲባባል ወዳጅ ከጎረቤት ትዝታ መች ይጠፋል፣ አቤት ማስደሰቱ። አሁንም የኛውንም ድርጊቱን ነው።
ጉሹን ጠላ ቀምሰሽ ስትቀጂ በብርጭቆ መቅዳት እንደሌለብሽ ያስታውስሻል። አየሽው፣ ባንኮላ የኢትዮጵያ ባህል አንኮላ ከቅሉ የተሰራው ገፈቱ ምኑ ነው እንትፍያ ስትጠጪው የሚኖር ነገር ያስታውስሻል። አንቺ የተዘጋጀሽው በብርጭቆ ከሆነ ዘፈኑ ግብአት።
ፋሲካ ሲደርስ ደርሶ ባመቱ ቅዳሜን ለእሁድ ነግቶ ሌሊቱ ዶሮ ተሰርቶ ቀርቦ ሌማቱ ጠላው ባንኮላ ከነገፈቱ አረቂ ዳቦ ሲቀርብ ላክፋዩ ልጅ እንደ አቅሙ ይዞ ወላጅ ቤት ሲታይ ከጎረቤት ጋር በመጠራራት ብሉ ጠጡ። አሁን እነዚህ ግጥሞች አንዱ የአንድ ቤተሰብን ሚና ራሳችንን መለስ ብለን እነዚህ በኑሯችን ውስጥ እስከዛሬ ስንከውናቸው ወይም ይሄ ግጥምና ይሄ ዜማ የተሰራ ጊዜ አለው አይደለ? ከዛ በፊት የነበሩትን ነገር ነው እየነገረን ያለ ነው experience ኦቻችን። ከዛ በኋላስ እነዚህ ነገሮች ቀጥለዋል ወይ እንድንጠይቅ ያደርገናል።
አዝማች ላይ ሲመጣ እንደገና ብድግ የሚያደርገው ስሜት አለ። የሌሎቹን ዜማዎች ሞተር ነው፣ ማንቀሳቀሻ ነው ማለት ይችላል። እና አዝማቹ ላይ አሁን አንዳንዱ ሶስተኛ ዜማ ላይ አውጥቶ ይጫወተውና እዚህ ላይ ሊያስጨፍር ቻለና እዛ ላይ ነው በቃ ድምቀቱ። እሱ ግን ሄዶ አድምቆ ምናምን አዝማቹ ላይ ሲመጣ እንደገና ብድግ ነው የሚያደርገው።
ጊዜ ይሸመቀቃል። ሲሸመቀቅ ልክ እንደ አኮርዲዮን ነው። አኮርዲዮን ተሸምቅቆ ሲከፈት የሚገርም ጽሁፍ ዜማ ያሳያል አይደል? ይሄኛውም ጉዳይ እዚህ ውስጥ ዘፈን ውስጥ የምናገኘውም ጊዜ የጊዜ concept ወይም ጊዜን የሚያይበት መንገድ ሲሸመቅቃቸውና ሲፈታቸው aesthetics ነው፣ beauty ነው የምናየው፣ harmony ነው የምናገኘው። ለምሳሌ ልጅነትን ያመጣዋል፣ ጎልማሳነትን ያመጣዋል፣ እርጅናን ያመጣዋል፣ አበባነትን ያመጣዋል፣ መተከልን ወይም መዘራትን ያመጣል፣ መበስበስን ያመጣል። የዓመቱን የደስታዎቻችንን ጊዜዎች ወይም የተለየ ክንውን የምናደርግባቸው ራሳችንን የምንሰራባቸውን ጊዜያቶች ይመርጥ ይመርጥና select ያደርግና አንድ ሰው እንደ society፣ እንደ individual አይደለም፣ እንደ society በዚህ ወር በዚህ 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 እሴቶቻችን፣ በዚህ በዚህ የባህል ግብአቶቻችን፣ በዚህ በዚህ የሃይማኖት ስጦታዎቻችን እንዲህ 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 ተሰርተን እንዲህ ሁነናል ነው የሚለው።
ግንቦት ሰኔም አለፈ ደመና ያለበሰው።
የተለያየ ቦታ፣ የሚያምር ቦታ፣ የሚያምር አካባቢ፣ በጣም የሚያስደስት ቦታ እየሄደ እንደሚሰራው አይነት ሆኖ ስለቀረበ የግጥሙ አቀራረብ፣ ስለዚህ እንደ ልቡ ደስ ብሎት እያከበረው ዝግጅቱን በዓሉን እያከበረው ነው። እያከበረው እዛው ውስጥ ሆኖ ነው እየዘፈነ ስራውን የበለጠ ማንጸባረቅ የቻለበት ማለት ይችላል።
ለምሳሌ አደይ አበባ መቼ እንደሚወጣ ሲነግርሽ፣ አበባ የሚለውን ነገር ሲነግርሽ specifically በአካል የምናየውን አበቦች ብቻ አይደለም የሚያመጣልሽ። በእሱ interpret እናደርግና የሰውን ልጅ ሕይወት እኛ እንድንረዳበት በዚህ flow ውስጥ፣ በዚህ መንገድ ውስጥ የሰው ልጅ ጊዜም ውስጥ ቦታም ውስጥ የምናይበት አንድ
ጥላሁን የሚዘፍነው ዘፈን አሳምሮ የሚዘፍነው ባህሪ ውስጥ ገብቶ እነዛን ስራዎችን ያውቃቸዋል፣ አልፏቸዋል፣ ተጫውቷል። ሆያ ሆየውንም ምኑንም እንቁጣጣሽም በዓሉንም ጠላውንም ጠጁንም እነዚህ በተለያዩ አጋጣሚዎች አልፏቸዋል። እየተጫወተ ነው ያለፈበት። ለዚህ ነው ያሳመነን እንጂ ከላይ ከላይ ቢገልበው ኖሮ ምናልባትም ተዳፍኖ ሊቀር ይችል ነበረ። ስለዚህ አንደኛ ጥላሁን ነው፣ ተዳፍኖ የሚቀር ነገር አይሰራም። ሁለተኛ የበለጠ ጥላሁን ደግሞ ለበዓላት ያለውን ፍቅርና ቦታ ጥልቅ ነው።
ብዙዎቹን ስራዎች በአንድ ጊዜ የራሱ ያደርገዋል። ስለዚህ እኛ እሱን መከተል ነው እንጂ እኛ እሱን መምራት አንችልም። ስለዚህ እሱ በሚፈልገው መንገድ ይሰራል። እኛ የእኛን ስራ ደግሞ በሱ አኳያ adjust እናደርገዋለን።
የወደቀን ነገር የሚያነሳ፣ አሳምሮ አበጃጅቶ አስተካክሎ የሚሰራ ሰው ነው። ስለዚህ ለጥላሁን አሪፍ ዜማ መስጠት አይጠበቅም። ዜማ መስጠት የሚጠበቀው ምክንያቱም አሪፍ ማድረግ ይችላል።
የሙዚቃው ዜማ አካሄድና የተጠቀመው የሙዚቃ ስልት በብዙዎች ልብ ውስጥ እንዲቀር አግዞታል። ከሙዚቃው ጅማሮ እስከ ፍጻሜው ያለውን ክራር የተጫወቱት አንጋፋው መላኩ ገላው ሌላው የዘፈኑ ባለውለታ ሆነው ተቀምጠዋል።
የያሬድ ሙዚቃ ትምህርት ቤት አስተማሪ የነበሩ ናቸው። እሳቸው ብዙዎችን ስራዎች በተለይ ክራርን ካስገባን እሳቸው ናቸው የሚሰሩት እና ለምሳሌ የሙሉ ቀን ሰውነቷ የሚለው ላይ የሰሩት እሳቸው ናቸው። ሌላም አሁን እንግዲህ ማላስታውሳቸው ሙዚቃ ላይ እሳቸው ከባንዱ ጋር አብረው ብዙ ልምድ አላቸው። ደግሞ አስተማሪ በመሆናቸው ሙዚቃውን ደግሞ ትልቅ እንትን ሰጥተውታል፣ ምንድነው ክብደት ሰጥተውታል። እና የባህል መሳሪያ ደግሞ ከዘመናዊ ጋር አቀናጅቶ መስራት በጣም ከባድ ነው። ግን ቢሆንም እሳቸው ተወጥተውታል።
ዘመን መለወጫ አዲስ ዓመት የሚንጸባረቀው ስራ በዜማ አንቺ ሆነ የኔ አንቺ ሆዬ ለኔ የሚል ቅኝት አለ። ይሄ ቅኝት ሲጀመር ራሱ ቅኝቱ ዘፈኑ እኮ አይደለም፣ ዘፈኑ ግጥሙ ሊያንጸባርቀው ይችላል፣ የበለጠ በዓላትን መግለጽ ይቻላል። ራሱ ሙዚቃው ግን ዜማው ባዶን ሲሄድ የዓመት በዓልን ድባብ ጎትቶ የሚያመጣ ነው።
ትዝታ major minor የሚባለው ወደ ሩቅ ምስራቅ ያሉት የሚጠቀሙበታል። በአውሮፓም አለ። ትዝታውም major ኡም እንደዛው አለ። ባቲም አምባሰልም ቢሆን ብዙዎቹ ይጫወቱበታል። ይሄኛው ግን አንቺሆዬ የኢትዮጵያ ልዩ unique ነው። ስለዚህ ይሄ ኢትዮጵያዊነትን የሚገልጽ ነው።
ወር ጸጋ የሚለውን ሀሳብ ድባብ፣ የዓመት በዓል ድባብን አሁን በተሰማው ባንቺሆዬ ሌሊ የዜማ ቅኝት ውስጥ በዛ ያህል ደረጃ ሊያንጸባርቀው አይችልም ነበርና ስለዚህ ቅኝቱን በአግባቡ ነው አንቺሆዬ ሌሊ መምረጣቸው። ለ13 ወር ጸጋ የሚባለው እነዛ በዓላትን ሊያንጸባርቁ የሚችሉበትን አቅም ሊፈጥርላቸው እንደሚችል አውቀው ነው የገቡበት ማለት እችላለሁ።
I think አራት አምስት አይነት በፀሐይ ብርሃን ደምቃ ይልና ግንቦት ሰኔም አለፈ፣ አስዮ ቤሌማም ይላል ያለ መስቀል ሲመጣ ከፍ ከፍ እያለ ደግሞ ይሄዳል እና የዜማዎቹ እንትን ከአንዱ ወደ አንዱ የሚቀጣጠለው የዜማ አካሄድ more emotional ያደርግሻል። More እያስነሳ እያስነሳ እያስነሳና መጨረሻ part ላይ አስዮ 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 አስያ እያለ ደግሞ እንትን ይላልና ደስ የሚል አካሄድ ነው የዜማው።
በነገራችን ላይ የሮሃ ባንድ በዛ ወቅትም አሁን ድረስ ሰው የተለየ አመለካከት አለ። ምክንያቱም ለዜማው የተመጠነ intro፣ ለዜማው የተመጠነ bridge፣ ለዜማው የተመጠነ ማጀቢያ ከውስጥ ነው የሚጠቀሙት። አያንዛዙትም። ቶሎ ወደ ቁም ነገሩ ነው። በየመሃሉ የሚሰሯት improvise የሚያደርጓት ነገርም ከዛው ስሜት ሳይርቅ የዘፈኑን እያጀበ ሰው ስሜትን ሊኮረኩር በሚችል መንገድ ነው የሰሩት።
ዮሃ አበባ አስዮ ቤሌማ የሚሉ part ኦች አሉት እየተቀያየሩ የሚመጡ እና ዜማው አንድ ነው። ግጥሙን ግን መጀመሪያ verse ላይ የሚለውን ሁለተኛው verse ላይ ሌላ ነው፣ ሶስተኛው verse ላይ ሌላ ነው እና የትኛው ላይ የቱ መልሶ እንደሚመጣ በጣም ረዘም ያለ ግጥም ዘፍነሽ ስለምትመለሺ እነዛን ነገሮች አስታውሰሽ የመግባት እንትን ትንሽ ፈታኝ ነበረ። የጥላሁን ገሰሰ ዘፈን ያው ሁሉም ይፈትናል ማለት ቀላል የሚባል ነገር አይደለም። የሆነ ብዙ ነገር አለ። የአውደ ዓመቱ ግን ትንሽ ይከብዳል በጣም ይዘሽ አንድ more ትንሽ ከባድ የሚሆነው በብዛት እሱ ሙዚቃ አውደ ዓመት ሲመጣ ነው የምትጫወችው። እንደ ሌላ ዘፈን በየጊዜው የምትጫወችው ዘፈን አይደለም። ልክ አውደ ዓመት ሲመጣ remind አድርገሽ አውደ ዓመቱ ላይ የአውደ ዓመት ድባብ ለመፍጠር ነው የምትጫወችው እና እየቆየሽም እንትን ስለምታረጊ ትንሽ ከባድ ነው።
አይወስነኝም። መላው ኢትዮጵያን ማዕከል በሁሉ ኢትዮጵያ ላይ ያለውን ድባብ ወደ ውስጥ ያመጣሉ። ምክንያቱም ይሄ ሁሉ ኢትዮጵያን የሚያስገነባ የጎጃሙ፣ የጎንደሩ፣ የሐዋሳው፣ የወለጋው፣ የጅማው ይሄ ባህል ሁሉም ኢትዮጵያዊነት promote ወይም ስለሚያሳድግ ወደዛ ሁሉ ወደ ሳለፍኳቸው ቦታ ይወስደኛል ማለት ነው።
ኢትዮጵያን እያንዳንዷን ስንክሳር ይጠቅሳታል። እሱ 13 ወር ሲያመጣው 13 ወር ውስጥ የተለያየ ነገር ነው ያለው፣ የተለያየ ዓመት በዓል ነው ያለው፣ የተለያየ ዘውግ ነው ያለው። ያንን ይጠቅሳል ጥላሁን። ያንን ሲጠቅሰው ደግሞ አንቺ ማዳመጥ ብቻ ሳይሆን የት እንዳለሽ ሁሉ ትረሻለሽ። እንደሽ አብረሽ ነው የምትሄጂው።
የተለያየ ብሔር ብሔረሰብ በአማርኛውም ኦሮምኛም ልትጨፍሪበት ትችያለሽ በዛ rhythm ውስጥ እና ሁሉንም ሊያሳትፍ በሚችል rhythm ውስጥ አካተው ነው የሰሩት።
እዚህ ግጥም ውስጥ ያሉት እሴቶች፣ ባህሎች ስነ ምግባርን ይሰብካል፣ ሞራልን ይሰብካል። ከዛም በተጨማሪ ይሄ hierarchy ውንም ያስቀምጠዋል። ሊገለብጠው ይችላል። አንዳንድ ቦታ ላይ ለምሳሌ አዋቂዎች የምታያቸው ነገሮች የምታያቸው አሉ፣ ጎልማሶች፣ ልጅነት አለ አይደለ? እሱን ይገለብጠውና ከላይ ልጅነትን ያመጣዋል፣ ጉልምስናንና ትልቅነት ወይም እርጅናን ወይም ሰው መሆን ይሄ ትልቅ የምንለው ነገር አለ አይደለ? እሱን ያመጣልሻል።
በዚህ ሙዚቃ አማካኝነት መቼም በየጊዜው በርካታ ባለ ትዝታዎች ተፈጥረዋል። በየዘመናቸው የራሳቸውን ትዝታ መለስ ብለው እንዲመለከቱም ሆነዋል። ነጋቸው ውስጥ ዘመን የማያደበዝዛቸው መሰል ስራዎች እንዲበዙ ያንን እንዲመኙም ሆነዋል።
አንዳንድ ስራዎች ጥግ ድረስ ይሰራሉ። አሁን 13 ወር ጸጋ በቃ የመጨረሻውና ትልቁን ስራ ማለት ይችላሉ የተሰራው። እኔ ከዘመን መለወጫ ጋር ተያይዞ እነዚህ በዓላት ምናምን ጋር ተያይዞ እንደዚህ አይነት deep የሆነ እንደዚህ በጣም የራቀ ሁሉንም አካቶ በጣም በሚገርም አቀራረብና ድምፅ እና ስሜት የሚንጸባረቁ ሌሎች በዓላት ዘፈኖች ነይቱ ናቸው ቢባል መግለጽ ይቻል ይሆናል። ግን በፍጹም ከዚህ ጋር ሊመጣጠን የሚችል ነገር የለም።
ህይወትሽ ውስጡ ያለበት ሙዚቃ ነው። በዓሉ ላይ በህይወቴ አንቺ ኖረሽው የምታድጊው አይነት ነገር ነው እና ዘመን ተሻጋሪ ነው። እንደዚህ ዘመን የሚሻገር ነገር ብንሰራ ለአውደ ዓመት ብዬ እላለሁ።
ጥላሁን ስለሆነም ተወዷል። ቅኝቱ አስወድዶታል። የበዓል ስለሆነም ግጥሙ ደግሞ የኢትዮጵያ መንፈስ የሚገልጽ በመሆኑ እነዚህ ሁሉ ተደማምረው ነው እንጂ በአንድ ሮሃ ባንድ ደግሞ በማጀቡም እነዚህ ሁሉ ተቀናጅተው ነው ይሄንን ሙዚቃ ሙዚቃ ያደረገው።
አዲስ መልካምነት ይዘን በሚገርም አዲስ ብሩህ ህይወት ወደ አዲሱ ዓመት አብረን እንድንሸጋገር ምኞቴ ነው። እግዚአብሔር ሰላም ያርግልን። ያለፈው አለፈ፣ የሚመጣውን ውብ ያርግልን።
የመላው ኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ እላለሁ። ዘመኑ የሰላም የፍቅር እንዲሆን እጅግ አድርጌ እመኛለሁ። መልካም አዲስ ዓመት።
አዲሱ ዓመት የፍቅር፣ የሰላም፣ የብልጽግና፣ የመቻቻል ዘመን እንዲሆን ለሁላችሁ እመኛለሁ። እንኳን አደረሳችሁ።